ዘፍጥረት ምዕራፍ 12 ላይ ያለውን ሐሳብ አለፍ አለፍ ብዬ በስብከቴ መሃል ያንን ሐሳብ አካፍላችኋለሁ። ምዕራፍ 12 ላይ ቁጥር 1 እንዲህም ይላል፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደሚያሳይ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ ይልና ምዕራፍ 15 ላይ ኑልኝ ቁጥር 1። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ስል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤልያዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ይወርሰኛል አለ። እነሆም ቁጥር 4 ላይ የእግዚአብሔር ቃል እንዲህ ስል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይም ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠራቸው አለው። ዘርህም እንደዚህ ይሆናል አለው። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ምን ሆነለት ይላል? ተቆጠረለት። ይህችንም ምድር ትወርሳት ዘንድ እንዲሰጥህ ከከለዳውያን ኡር ያወጣኸው እግዚአብሔር እኔ ነኝ አለው። ምዕራፍ 17 ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን፣ ቃል ኪዳኔ በእኔና ባንተ መካከል አደርጋለሁ፣ እጅግም አበዛሃለሁ። አብርሃምም በግንባሩ ወድቆ እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ኪዳኔ ከአንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አደርግሃለሁ። እሺ፣ የስብከቴ ርዕስ እግዚአብሔር ለዘላለም ይታመናል። በዚህ በዘፍጥረት ምዕራፍ 12 ላይ ከኡር ከለዳውያን መካከል እግዚአብሔር ማንን ጠራው ይላል? አብርሃምን ጠራው ይላል። ከአገሩ ከሚያውቁት ቤተሰቦቹ መካከል ከዘመዶቹ መካከል እግዚአብሔር አብርሃምን ና ብሎ ጠራው። አገር አልተጠቆመለትም፣ አካባቢ አልተነገረለትም። መጽሐፍ ቅድም እንዳነበብነው ወደሚያሳይ ስፍራ ምን በል ውጣ አለው፣ ና ውጣ አለው። ለአብርሃም የተነገረለት ድምፅ ነው። አገር specific አልተደረገለትም። አብዛኛዎቻችሁ ጌታን በተቀበላችሁ ቀን የተኮነናችሁ ሰዎች ካላችሁ ወዴት እንደምትሄድ ደብዛ የጠፋለት ሰው አድርገው ለቆጠሩ ሰዎች መልእክት አለኝ። ነገ ቅዳሜ በፊታቸው በሞገስ ትቆማለህ። አብርሃም አባቱ በቁልምጫ ስም ሲጠራው የነበረው የድምፁ testing ይልቅ አብርሃምን አብርሃም ብሎ የጠራው የእግዚአብሔር ድምፅ አብርሃምን አሳረፈው። ምን እንዳለው ታውቃለህ? ና ውጣ አለው። ወዴት ነው ስለው እኔ ወደሚያሳይ ስፍራ ነው። ይሄ ከሆነ ያላለቀ ድምፅ አለ ማለት ነው። ያላለቀ ያልተጀመረ ሌላ ጉዞ አለ ማለት ነው። አብርሃም ካልኩ አቤት በለኝ። አብርሃም፣ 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 አብርሃም ና ያለ ጌታ የታመነ ነው። አብርሃም፣ አብርሃም ና ያለ ጌታ ከዘመድ ይበልጣል። አብርሃም፣ አብርሃም ና ያለ ጌታ መድረሻህን ያውቃል። አብርሃም፣ አብርሃም መነሻይን መድረሻይን ያውቃል እግዚአብሔር። ሜካቶቫዲያ ማጃዳጋቦሳዲያ ደቨረሰ ከተቬሎስ የሆነ somebody አለ እንደ አብርሃም ጉዞን ጀምሮ ህዝብ የሚሆን አገርን የሚሞላ። አብርሃምን ና ውጣ አለው ከኡር ከለዳውያን። እሺ ጌታ አለ፣ ወዴት ነው ውጣ አልከኝ? እኔ ወደሚያሳይ ስፍራ ትወጣለህ አለ። አሁን መሪው እግዚአብሔር ነው ማለት ነው።
ስለዚህ ወደሚያሳይ ስፍራ ስለው ኡር ከለዳውያንን ስትለቅ እኔ አገር እሆንልሃለሁ፣ ዘመዶችን ስትለቅ ደግሞ ዘመድ ይሆንልሃለሁ። የአባትን ሕዝብ ቤተሰብ ጥለህ ስትወጣ የአባት ቤተሰብ ይሆንልሃለሁ። ናውጣ አለው። ምዕራፍ 12 ላይ ለአብርሃም promise ሲገባለት እንዲህ አለው፣ አንተ አለው አብርሃም አለው፣ የመጀመሪያው ስም አብርሃም የሚባለው ስም አብርሃም በሚባል ሕዝብ አባት፣ የአሕዛብ አባት፣ የበረከት አባት የሚባለውን ስም እሰጥሃለሁ። ይህ ስም ደግሞ የብዙዎች አባት እንድትሆን የሚያደርግህ ነው። አጠገብ ጋር ገፋ አድርገው ቻዳቦንያስ ናጋዳኮሲያንዶፋራ። ይኸውና ጌታ ምስክሬ ነው። ይኸውና ጊዜያዊ ነገር ሰጥተው ከሚያስቁ ሰዎች የዘላለምን ተናግሮ የዘላለሙን አጀንዳ የሚሰጥ ጌታ ይበልጣል። አብርሃም ጉዞውን ጀመረ። ጉዞ በጀመረበት አብርሃምን እንዲህ አለው፣ አንተ አለው አባት ትሆናለህ፣ የብዙዎች የአሕዛብ ሁሉ ምን ትሆናለህ? አባት ትሆናለህ። የረገጥከውን ስፍራ ሁሉ ምን ትሆናለህ? ትወርሳለህ። የምትናገረው ሁሉ ይሆናል። ምዕራፍ 15 ላይ አብርሃም ፈራ። እግዚአብሔር መጣና አብርሃም አለው፣ አቤት፣ አትፍራ፣ እኔ ላንተ ምን ነኝ? ጋሻ ነኝ። ይኸውና በደንብ አድርጋችሁ ስሙ። ዳዊትም ይሄ ጋሻ የሚለውን ቃላት ተጠቅሞታል። ጋሻ የሚባለው በጦርነት ጊዜ የእንጀራ አከምባሎ የምታክል ናት አይደል? እችን የምታክል ናት አይደለ? ይሄ ነው ደረት ላይ ለሚመጣው ነገር ለየትኛውም ነገር protect ለማድረግ ነው። ዳዊትም ለአብርሃምም የተነገረው ጋሻ የሚለው ቃል የእግዚአብሔር ጋሻነት የዚች ያከምባሎ ልክ አይደለም። የእግዚአብሔር ጋሻነት ዙሪያህን ነው። የሚመጣው ጦር ሁሉ እንዳያገኝ ጋሻ ይሆንልሃል። ማጋቶፊያስ አጠገብ ያለው ንቅፍ አድርገው የኔ እግዚአብሔር በሉ ባካችሁ። ጋሻ ነኝ ስለኝ ዙሪያዬን ቅጥር ሆኖልኝ ነው። አብርሃም ካለ አቤት ይበለኝ። አብርሃም፣ ዛሬ ማታ እግዚአብሔር ጋሻነቱን ቅጥር ይሰራልሃል። በጠላት እንዳትነካ ጋሻ ይሆንልሃል። እኔ ለአንተ ምንህ ነኝ? ጋሻ ነኝ። ደግሞ አለ እኔ ጋሻ ብቻ አይደለሁም አለ። እኔ ከማን ጋር ነኝ? ከአንተ ጋር ነኝ። ዲኮፋዶስ አጠገቢ ጋር ንቅፍ አድርገው እግዚአብሔር በሉ ባካችሁ ከአንተ ጋር ነው። አንድ ሰው ቀኝ እጁን ይስጠኝ። ቀኝ እጅን ስጠኝ። ቀኝ እጅን ስጠኝ። ከዛሬ ማታ ጀምሮ የሚወረወርብህ በእግዚአብሔር እጅ ተመታ። Somebody አንድ ሰው ጮሆ አሜን ይበለኝ። Wow ሃሌሉያ!